ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ በርከት ያሉ የዝውውር ጉዳዮች እየተሰሙ ይገኛሉ። እነሱን መረጃዎች ወደ እናንተ እያደረስን ነው ቆይታን የምናደርገው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እጋብዛለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንመጣለን። አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። ክሪስታል ፓላስ በዚህ ክረምት ለማርክ ጉሂ 50 ሚሊየን ፓውንድ ይፈልጋሉ የሚል መረጃዎች እየወጡ ይገኛሉ። ከዚህ ያነሰ ዋጋ በፍጹም እንደማይቀበሉ ነው መረጃዎች እያሳዩ የሚገኙት። ተስማሚ ስምምነት ካልተዘጋጀ ተከላካይ አሁን ላይ ያለውን ውል ለመጨረስ ፍቃደኛ ይሆናል ተብሎ እንደሚጠበቅ ዘገባዎች ያሳያሉ። በተለይ ሊቨርፑሎች የዚህ ተጫዋች ፈላጊ እንደሆኑ ይታወቃሉ። የኢብራሂማ ኮናቴ ጉዳይ በሊቨርፑል ቤት ምንም እልባት ያገኘ ጉዳይ አይደለም። ኮንትራቱ በሚቀጥለው ክረምት ይጠናቀቃል እና ተጫዋቹ እስካሁን ኮንትራቱን ማራዘም አልቻለም። በዚህ ምክንያትም አሁንም ድረስ እንግዲህ ሊቨርፑሎች ሌሎች ተከላካዮችን መመልከታቸውን ቀጥለዋል። በቀዳሚነት የሚመለከቱት ደግሞ የክሪስታል ፓላሱ ማርክ ጉሂ ነው። ሉዊስ ዲያዝ አሳማኝ የሆነ ጥያቄ ከመጣለት ሊቨርፑልን ለመልቀቅ ያለውን ግልጸኝነትም በድጋሚ ተናግሯል። ሊቨርፑል ማሳወቂያም እንደደረሰ ነው ዘገባዎች የሚያሳዩት። ሆኖም ግን ክለቡ እስካሁን ወደ ባየር ሙኒክና ወደ ባርሴሎና ካሉ ክለቦችም የቀረቡለትን ጥያቄም ውድቅ አድርጓል። የባየር ሙኒኩ ማክስ ኤበርል እንደተናገረው ከሆነ በቅርቡ ከዲያዝ ተወካዮች ጋርም አዲስ ውይይት ማድረጋቸው ነው የሚነገረው። እናም ምንም አይነት ስምምነት ወይም መደበኛ ቅናሾች ባይደረጉም ክለቡ አሁንም ግን ፍላጎቱን እያሳየ ነው። ሁኔታው ውስብስብ ነው። ነገር ግን ባየር ሙኒክ ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴ ማድረጉን እየቀጠለ እንደሚገኝ፣ ተጫዋቹም ደግሞ በሊቨርፑል ቤት ያለው ኮንትራቱ ማይራዘምለት ከሆነ ደግሞ ወደ ባየር ሙኒክ ማምራት እንደሚፈልግም ጭምር ነው ሉዊስ ዲያዝ እየተገለጸ የሚገኘው። ሰሞኑን በተለይ ከዲዬጎ ዦታ ህልፈት ጋር በተያያዘ አንዳንድ ትችቶች ደግሞ ሉዊስ ዲያዝ ላይ ሲደርስበት እንደነበር እናስታውሳለን። ትናንትና ግን ወደ ፖርቱጋል ማቅናቱን የሚያሳዩ ሪፖርቶችን ተመልክተናል። ሉዊስ ዲያዝ እንግዲህ የዦታን ለቅሶ ለመድረስ ወደ ፖርቱጋል ማቅናቱ ነው የተነገረው። የዲኤጎ ዦታና ወንድሙ የአንድ ሳምንት መታሰቢያ ሲካሄድም በመታሰቢያ ስነ ስርዓቱ ላይ ሉዊስ ዲያዝ መገኘቱ ተነግሯል። ሉዊስ ዲያዝ በዲኤጎ ዦታ ስርዓተ ቀብር ላይ ሳይገኝ በመቅረቱ ምክንያት ከፍተኛ ትችትም ሲቀርብበት እንደነበረ የሚታወስ ነው። በተጨማሪም በመታሰቢያው ላይ ብራዚላዊው ግብ ጠባቂ አሊሰን ቤከርም መገኘቱን ጭምር እንዲሁም የሚያሳዩ መረጃዎች ናቸው ሲወጡ የነበረው። ጎንሳሎ ራሞስ እንግዲህ በዓለም ክለቦች ዋንጫ ላይ ጎል ማስቆጠር መቻሉ ይታወሳል። ፓሪስ ሳን ዠርሜን ከሪያል ማድሪድ ባደረጉት ጨዋታና መጨረሻ ላይ እንግዲህ ካስቆጠረ በኋላ የዲየጎ ዦታን celebration ነበር የተጠቀመው። ለጓደኛዬ ዦታ መታሰቢያ ለማድረግ ጎል ማስቆጠር ፈልጌ ነበር ሲልም ነው ጎንሳሎ ራሞስ የተናገረው። ብዙ መናገር አልፈልግም፣ ለዲየጎ ዦታ ክብር ስል ግን ጎል ማስቆጠር ፈልግ ነበር ሲልም እንዲሁ ተናግሯል። ሌላኛው የስፔን ፖሊስ አንድ ወይም ደግሞ የስፔን መንግስት አንድ መረጃን አውጥቶ ነበር ከዲየጎ ዦታና ከወንድሙ ህልፈት ጋር በተያያዘ። እንግዲህ እነ ዦታ በፍጥነት እያሽከረከሩ እንደነበር ነው ሪፖርቱ ላይ የጠቀሰው የስፔን መንግስት። ነገር ግን ዦታ በፍጥነት እያሽከረከረ አልነበረም ብሏል። አንድ የከባድ መኪና አሽከርካሪ የአደጋው መንስኤ በፍጥነት ማሽከርከር እንዳልሆነ ነው የተናገረው። የዲየጎ ዦታና ወንድሙ መኪና በተቃጠለበት ወቅትም እዛው አካባቢ ላይ እንደነበረ ይናገራል። ይህ ሰው የስፔን ባለስልጣናት የተጫዋቹን ህይወት የቀጠፈው የመኪና እንግዲህ ነገር ከተፈቀደው ፍጥነት በላይ ማሽከርከር መሆኑን ነበር የተናገረው። መኪናው እንግዲህ ሲጋጭና እንዲሁ ደግሞ አቅጣጫውን ሲስት እንዲሁ ደግሞ የተፈጠሩትን ነገሮች በሙሉ ደግሞ ሲመለከት የነበረ አንድ ሰው ግን ይሄ ነገር በፍጹም ትክክል አይደለም የስፔን መንግስት ያወጣው መግለጫ የሚል አይነት ሀሳብን ሰጥቷል። እኔን በእርጋታ እያሽከረከሩ ነበር ያለፉኝ ያለው አሽከርካሪው በፍጹም በፍጥነት እየተጓዙ አልነበረም በማለትም እንዲሁ ይናገራል። መንገዱ ከሰኞ እስከ አርብ እጓዝበታለሁ፣ በደንብ ነው የማውቀው። መንገዱ ጥሩ ያልሆነና ጨለማ መንገድ ነው ሲልም ጭምር ነው ሹፌሩ የተናገረው።
ኢብራሂማ ኮናቴ ከሊቨርፑል ጋር መቀጠል አይፈልግም። እናም ስለ ሪያል ማድሪድ ብቻ ነው አሁን ላይ እያሰበ የሚገኘው። ሪያል ማድሪድ በ2026 በነፃ ለማስፈረምም እቅዶች እንዳሉት ነው የሚነገረው። ሊቨርፑል አሁን ላይ ዋጋውን ዝቅ ካላደረገ በስተቀር ይህንን ተጫዋች እንግዲህ የመሸጥ እድሉ እንግዲህ ጠባብ ነው ተብሎ ይታሰባል። ሪያል ማድሪድ በዚህ ክረምት ለኢብራሂማ ኮናቴ ከ20 እስከ 25 ሚሊዮን ዩሮ ለመክፈልም ፍቃደኞች ናቸው። ምንም እንኳን ተጨማሪ ነገሮች የሉም ተብሎ ቢታሰብም ሊቨርፑል ግን 50 ሚሊዮን ዩሮ አካባቢ ነው ከዚህ ተጫዋች የሚፈልጉት። ተጫዋቹ ወደ ሪያል ማድሪድ ማቅናት እንደሚፈልግና ምናልባት በዚህ የዝውውር መስኮት እንኳን ባይሆን በሚቀጥለው በነፃ ለማምራትም ፍቃደኛ እንደሆነ ጭምር የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። አርሰናል በይፋም ተጫዋች አስፈርመዋል። የሰሜን ለንደኑ ክለብ አርሰናል የብሬንፈርዱን የመሀል ሜዳ ተጫዋች የሆነው ክሪስቲያን ኖርጋርድን ነው ማዘዋወራቸውን በይፋም ያረጋገጡት። አርሰናሎች ለ31 ዓመቱ አማካይ ክሪስቲያን ኖርጋርድ ዝውውር 10 ሚሊዮን ፓውንድ እና ተጨማሪ 2 ሚሊዮን ፓውንድም ማውጣታቸው ነው ይፋ የተደረገው። ለአርሰናል የ2 ዓመታት ኮንትራት የፈረመው ክሪስቲያን ኖርጋርድ በቀጣይ በክለቡ ደግሞ የ16 ቁጥር ማሊያን እንደሚለብስ ጭምር ነው የተረጋገጠው። ኖርጋርድ ከማርቲን ዙቢሜንዲና ከኬፓ አሪዛባላጋ በመቀጠል የአርሰናል የክረምቱ ሶስተኛ ፈራሚ በመሆን ነው ኤምሬትስ መድረሱም የተረጋገጠው። ዴንማርካዊው አማካይ ክሪስቲያን ኖርጋርድ ለብሬንትፈርድ ሁሉንም ውድድሮች 192 ጨዋታዎችን ሲያደርግ 13 ግቦችን ደግሞ ማስቆጠር መቻሉ የምናስታውሰው ጉዳይ ነው። በቻምፒየንስ ሊግ እሳተፋለሁ ብዬም ጠብቄ አላውቅም ብሏል ክሪስቲያን ኖርጋርድ። አርሰናልን የተቀላቀለው ክሪስቲያን ኖርጋርድ ከአርሰናል ጋር በአውሮፓ ቻምፒየንስ ሊግ እንዲሁ እንግዲህ ሊጫወት በመሆኑ በጣም መደሰቱን ጭምር ነው እየተናገረ የሚገኘው። ቻምፒየንስ ሊግ የልጅነት ህልሜ ነበር ያለው ኖርጋርድ እውን ይሆናል ብዬ ግን ጠብቄ አላውቅም ነበር፣ በጣም ደስተኛ ሆኛለሁ ሲልም ነው የተናገረው። በቻምፒየንስ ሊግ ልጫወት መሆኑ ስሜታዊ አድርጎኛል። በቻምፒየንስ ሊግ መጫወት ወደ እግር ኳስ ማብቂያ ጊዜ ስቃረብም ለመተው ያሰብኩት ህልም ነበር ሲል ነው ኖርጋርድ የተናገረው። አሁን ላይ ግን ተሳክቶልኛል ሲልም ነው የተናገረው። Tactical ግንዛቤው ልዩ ነው ብለዋል አርቴታ ስለ አዲሱ ተጫዋች ሲናገሩ። አሰልጣኝ ሚኬል አርቴታ እንግዲህ አዲሱ ፈራሚያቸው ክሪስቲያን ኖርጋርድ ጠንካራ አማካይ ነው ሲሉ ከፊርማው በኋላ እንዲሁ ተናግረውለታል። ኖርጋርድ በፕሪሚየር ሊጉ ጥሩ ልምድ ያለው እንደሆነ ያስረዱት አርቴታ እሱ tactical ግንዛቤው ልዩ ነው ሲሉም ደግሞ እንዲሁ ገልጸውታል። አክለውም ሁለገብና ጠንካራ አማካይ በመሆኑም አስፈርመነዋል ሲሉ ጭምር ነው የተናገሩት። ጠንካራ የአካል ብቃትና ጨዋታን የመረዳት አቅም አለው። ቡድኑ ሚዛኑን እንዲጠብቅና አማራጩን እንዲያሳድግ ደግሞ ይረዳል ሲልም ጭምር ነው የተናገረው አሰልጣኝ ሚኬል አርቴታ። አርሰናል ኖኒ ማድዌኬንም ለማስፈረም ከስምምነት መድረሳቸው ዘገባዎች ይጠቁማሉ። የሰሜን ለንደኑ ክለብ አርሰናል እንግሊዛዊውን የፊት መስመር ተጫዋች ኖኒ ማዱዌኬን ለማስፈረም ከቸልሲ ጋር ከስምምነት መድረሳቸው ነው ይፋ የተደረገው። አርሰናሎች ተጫዋቹን 50 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ ለማስፈረም ከቸልሲ ጋርም ከስምምነት ደርሰዋል። ተጫዋቹ ከዚህ በፊት እንግዲህ በአርሰናል ቤት የ5 ዓመታት ውል ለመፈረም መስማማቱ የሚታወስ ሲሆን አሁን ላይ ዝውውሩ እንዲጠናቀቅም ከቸልሲ ፍቃድ አግኝቷል። ኖኒ ማዱዌኬ በዚህ ዓመትም ለቸልሲ 45 ጨዋታዎችን ሲያደርግ 11 ግቦችን አስቆጥሮ አምስት ደግሞ ኳሶችን አመቻችቶ ማቀበል ችሏል። ቸልሲ ኖኒ ማዱዌኬን ከ2 ዓመታት በፊት ከፒኤስቪ አይንድሆቨን ነው በ29 ሚሊዮን ፓውንድ ማስፈረማቸው የሚታወሰው። አሁን ላይ ለአርሰናል ደግሞ ከፍ ባለ ዋጋ መሸጥ የቻሉበትን አጋጣሚ ተመልክተናል። ከዛ በተጨማሪ ግን የአርሰናል ደጋፊዎች ግን ይህንን ዝውውር የወደዱት አይመስልም። በርካቶች ተቃውሟቸውን እያሰሙ ይገኛሉ። አርሰናል ኖኒ ማዱዌኬን ከቸልሲ ለማስፈረም የሚያደርገውን ጥረት የክለቡ ደጋፊዎች እንዳላስደሰታቸው ነው እየተገለጸ የሚገኘው። ደጋፊዎቹ ተጫዋቹ እንዳይፈርም በማህበራዊ ሚዲያ ጭምር እንግዲህ ድምጽ ማሰባሰብ እንደጀመሩ ጭምር የሚያሳዩ ሪፖርቶች ይወጣሉ። ሰማያዊዎቹ ኖኒ ማዱዌኬን በዚህ ክረምት ለአርሰናል መሸጥ የቡድናቸውን ሚዛን ለመጠበቅም ይረዳቸዋል ተብሎ እንደሚጠበቅ ነው ዘገባው የሚያሳየው። ፔድሮ ኔቶ በቀኝ ተሰልፎ በዓለም ክለቦች ዋንጫ ላይ ኤንዞ ማሬስካን ማሳመኑ፣ እንዲሁ ኮል ፓልመር በቦታው ተስቦ እንዲጫወት መደረጉ ቦታው አስተማማኝ እንዲሆን አድርጎታል። በተጨማሪም በቅርቡ ቡድኑን የሚቀላቀለው ኤስቴቫኦ ዊሊያን፣ ዣኦ ፔድሮ፣ ታይሪክ ጆርጅ በቀኝ ተሰልፈው መጫወት የሚችሉ ተጫዋቾች ናቸው። እንዲሁም ቸልሲ የዩኤፋን የ financial ደንብ ለማስተካከልም የኖኒ ማዱዌኬን ሽያጭም ጥሩ እድል አድርገው መመልከታቸው ነው የተነገረው። ኖኒ ማዱዌኬ ለአርሰናል መፈረሙ የፊት መስመራቸውን እንዲጠናከር እንዲሁ ደግሞ በቀኝ መስመር ላይ ደግሞ ቡካዮ ሳካን ለማገዝም ይረዳዋል ተብሎ ነው የሚታሰበው። ተጨማሪ የግራ መስመር ተጫዋች ወይም በግራ በኩል ደግሞ መጫወት መቻሉ ለአርሰናል ሌላኛው ጥቅም ቢሆንም አርቴታ ግን በቦታው የግራ እግር ተጫዋችን ማሰለፍ ይመርጣሉ ተብሎ ነው የሚታሰበው። የአርሰናል ደጋፊዎች ዝውውሩን እንግዲህ የተቃወሙት ከዚህ በፊት በተደረጉ ሌሎች ዝውውሮች ጋር በማነጻጸር መሆኑ ይነገራል። ደጋፊዎች የማዱዌኬ ዝውውር ከአጥቂ ፊርማ በኋላ ቢነገር ምናልባት አስተሳሰባቸው ይቀየር ነበር። ነገር ግን አሁን ላይ የሚፈልጉት የአጥቂ ስፍራ ተጫዋች ስለሆነ እንግዲህ ማዱዌኬ ይመጣል ሲባሉ የአጥቂ ተጫዋች ሳይመጣም እንግዲህ በጣም ቅር እንደተሰኙ የሚያሳዩ ሪፖርቶች ናቸው የወጡት። ሌሎች ደጋፊዎችን ደግሞ ያስቆጣው ዋነኛው ምክንያት ኖኒ ማዱዌኬ ሌላ የቼልሲ ተጫዋች መሆኑ እንደሆነ ነው የተነገረው። ከዚህ በፊት ከቼልሲ አርሰናልን የተቀላቀሉ አብዛኞቹ ተጫዋቾች ስኬታማ ጊዜን ሳያሳልፉ ነበር ክለቡን የለቀቁትና በዛ ምክንያት አሁንም ይሄ ነገር ጥያቄ እያስነሳ እንደሚገኝ የሚያሳዩ ዘገባዎች ደግሞ እየወጡ ነው የሚገኘው። አርሰናል የስፖርቲንግ ሊዝበኑን የፊት መስመር አጥቂ ተጫዋች የሆነው ቪክተር ዮከርሽን ለማስፈረም አሁንም በንግግር ላይ መሆናቸው ዘገባዎች ያሳያሉ። የሰሜን ለንደኑ ክለብ አርሰናል ቪክተር ዮኬሬሽን ዝውውር ሊያቋርጥ መሆኑ ተዘግቦ እንደነበር የምናስታውሰው ነው። ይሁን እንጂ አርሰናሎች አሁንም ዝውውሩን ለማጠናቀቅ በመስራት ላይ መሆናቸውንና ዝውውሩ አሁንም እንዳልተጠናቀቀ ነው ወይም እንዳልተቋረጠ ነው የሚነገረው። አርሰናል ተጫዋቹን እነሱ እንግዲህ በፈለጉት መንገድ ለማስፈረም በጥረት ላይ ሲሆኑ ስፖርቲንግ ሊዝበን ከሚፈልገው ጋርም የተወሰነ ክፍተት እንዳለ ነው የሚገለጸው። ቪክተር ዮኬሬሽ በበኩሉ እንግዲህ ክለቡን እንግዲህ መልቀቅ እንደሚፈልግ ምንም ጥያቄ የሌለው ጉዳይ ነው። ከዚህ በፊትም በግልጽ ለክለቡ ፕሬዝደንት ጭምር አሳውቋቸው እንደነበር ይታወሳልና ልምምድ ላይ አልገኝም ማለቱ ጭምር ነው የሚነገረው። ተጫዋቹ በዝውውር ሂሳቡ ላይም ያለውን ክፍተትም እንዲሁ ለማስተካከል እንዲረዳ ከደሞዙ ላይም 2 ሚሊዮን ዩሮ እንደተወ ጭምር ነው እየተገለጸ የሚገኘው። ተጫዋቹ ወደ ሌሎች ክለቦች በተለይ ወደ አርሰናል እንዲዘዋወር በጣም ቁርጠኛ እንደሆነ ይነገራል። ነገር ግን ክለቡ ሊለቀው ፈቃደኛ እንዳልሆነ ነው የተለያዩ መረጃዎችን እየተመለከትን የምንገኘው። ስፖርቲንግ ሊዝበንና አርሰናል እንግዲህ መስማማት እስካሁን ድረስ እንዳልቻሉ ይነገራል። ሌላኛው የፖርቱጋሉ ጋዜጣ ግን ኤቦላ የተባለው የመረጃ ምንጭ እንደሚናገረው ከሆነ ግን በዚህ ተጫዋች ጉዳይ ላይ ምንም አይነት እድገት እንዳላሳዩ በመጥቀስ ድርድሮች አሁንም እንደቀጠሉ ነው። የፖርቱጋል ሚዲያ ነው ይህን መረጃ እየዘገበም እንደሚገኝ የተገለጸው። ሌላኛው የምናነሳው ጉዳይ ደግሞ እኔ ጠብቄ የማውቀው ነገር ቢኖር የሚፈልገው ገንዘብ ካልተከፈለ ሞስኬራ አይወጣም። ይህ ደግሞ ለእነሱ በጣም ችግር ነው። እሱ በጣም ቀላል በሆነ መንገድ መፍታት ይቻላል። አርሰናል ገንዘብ ላለማውጣት ፈቃደኛ ካልሆነ በስተቀር ይህ ዝውውር እስካሁን ያላለቀ እንደሆነ ይሰማኛል። ሞስኩዌራን ለማስፈረም አርሰናል የግድ መክፈል አለበት የሚል ሀሳብን ደግሞ እያጋሩ ይገኛሉ። ከቫሌንሲያው ተከላካይ ክሪስቲያን ሞስኬራ ጋር በተያያዘ የሮድሪጎ ተወካዮች ከሪያል ማድሪድ ጋር ከሚቀጥለው ሳምንት ጀምሮ ስለ ተጫዋቹ የወደፊት ሁኔታ ይወያያሉ ተብሎ ይታሰባል። ተጫዋቹ ለመልቀቅ ከወሰነ ሪያል ማድሪድም የእሱን መውጣት ለመቀበል ዝግጁ ነው። ስለዚህ ውሳኔው የሮድሪጎ ይሆናል ተብሎ ነው የሚጠበቀው። ሮድሪጎ በአምስቱም ተከታታይ የዓለም ክለቦች ዋንጫ ላይ እንግዲህ ጨዋታዎች ላይ ለሪያል ማድሪድ በቋሚ አሰላለፍ ውስጥ መካተት አልቻለም እና ያ ደግሞ ትልቅ ፍንጭ እንደሰጠውና በሚቀጥለው የውድድር ዓመትም እንዲሁ እድሎችን ላያገኝ የሚችልበት እድል እንዳለ ጭምር ነው እየተነገረም የሚገኘው። ማንቸስተር ዩናይትድን ደግሞ እንመልከት። ጋርናቾ ዩናይትድን ከለቀቀ ብቃቱ ይጨምራል ብሏል የናፖሊ ፕሬዝዳንት ዲ ላውሬንቴስ። ከዚህ መረጃ ጋር ግን በተያያዘ የተለያዩ ውዝግቦች እየተነሱ ይገኛሉ። ይህንን መረጃ ያወጣው ማንቸስተር ኢቭኒንግ ኒውስ የተባለው ለማንቸስተር ከተማ በጣም ቅርብ የሆነው የመረጃ ምንጭ ነው። ለሁለቱ የማንቸስተር ከተማ ክለቦች ማንቸስተር ዩናይትድና ማንቸስተር ሲቲ ቅርብ የሚባል የመረጃ ምንጭ ነው ማንቸስተር ኢቭኒንግ ኒውስ ይህንን መረጃ ያወጣው። ነገር ግን ፋብሪሲዮ ይህንን መረጃ አጣጥሎታል ወይም ትክክል አይደለም የሚል መረጃን ሲያጋራ ነበር። ማንቸስተር ኢቭኒንግ ኒውስ ያለው እንግዲህ የናፖሊ ፕሬዝደንት ዲ ላውሬንቴስ አሌሃንድሮ ጋርናቾ ማንቸስተር ዩናይትድን ከለቀቀ አቅሙ በእጥፍ ይጨምራል የሚል አስተያየት መስጠታቸውን ነው የሚናገረው ማንቸስተር ኢቭኒንግ ኒውስ። ቡድናቸው ጋርናቾን ማስፈረም እንደሚፈልግ የጠቆሙት ፕሬዝደንቱ ጋርናቾ ጥሩ ብቃትና ፍጥነት ያለው ተጫዋች ነው ሲሉም ነው የሚናገሩት። አክለውም እኛ ልናስፈርመው የፈለግነው አቅሙን ብቻ አይተን ሳይሆን የማንቸስተር ዩናይትድ ተጫዋች ስለሆነ ነው ብለዋል። ጋርናቾ ዩናይትድን ከለቀቀ አቅሙ በእጥፍ ይጨምራል የሚሉት ፕሬዝደንቱ ማንቸስተር ዩናይትድ ውስጥ እኔ መግለጽ የማልችለው ነገር አለ ሲልም ጭምር ነው ዲ ላውሬንቴስ ተናግረዋል ብሎ ማንቸስተር ኢቭኒንግ ኒውስ ነው ይህንን መረጃ ያጋራው። ነገር ግን ፋብሪዚዮ ሮማኖ በፍጹም የናፖሊ ፕሬዝደንት ዲ ላውሬንቴስ እንደዚህ አይነት አስተያየቶችን አልሰጡም የሚል አይነት ሀሳብን ግን ፋብሪዚዮ ሮማኖ ማጋራቱን ነው እየተገለጸ የሚገኘው። ከጋርናቾ ጋር ግን በተያያዘ ሌላኛው የሚነሳው ጉዳይ አሌሃንድሮ ጋርናቾ ወደ ካሪንግተን ተመልሶ ከቡድኑ ጋር ልምምድ እንዲሰራ ፍቃድ ተሰጥቶታል ወይም ደግሞ እድሎች ተሰጥተውታል የሚል አይነት ሀሳቦች እየተነሱ ይገኛሉ። በክለቡ ግን የመቆየቱ ጉዳይ አጠራጣሪ ነው አሁንም። ነገር ግን ልምምዶችን ግን ከቡድን አጋሮቹ ጋር በካሪንግተን ተገኝቶ እንዲሰራ ግን ፍቃድ ተሰጥቶታል ተብሏል። ጋርናቾ ግን ይመለሳል ተብሎ እንደማይጠበቅ ነው መረጃው ጨምሮ የተናገረው። ወደ መልበሻ ክፍል ስገባ ከተጫዋቾች ጋር ስቃለድ ነበር። በተለይ ደግሞ በተቃራኒ ቡድን ሆኜ ከዩናይትድ በተፋለምኩባቸው ወቅቶች ብዙ ጊዜ የአንድ ለአንድ ግንኙነት ማድረግ የነበረው ከናስር ማዝራዊ ጋር ነበር። እናም ከእርሱ ጋር ደግሞ በደንብ ስቀላለድ ነበር። ስላለፈው የውድድር ዓመትም ስናወራ ነበር። እናም ሁሉም ሰው ደግሞ በፍቅር ተቀብለውኛል። ሞቅ ያለ አቀባበል ነው የተደረገልኝ ሲል ነው ማቲያስ ኩኛ በማንቸስተር ዩናይትድ ቤት የተደረገለትን አቀባበል የተናገረው። እዚህ የሚሰጠኝን እያንዳንዱ ነገር በደስታ የማደርገው ይሆናል፣ ምክንያቱም ለእኔ እዚህ መሆኔ ህልም ነው ሲል ይናገራል። ኳሱን በካሪንግተን ሳር ላይ ከነካውበት ጊዜ አንስቶ የተረጋጋ ስሜት እየተሰማኝ ነው። ካሰብኩት ይበልጥም የተሻለ ነገርን በዚህ ክለብ ውስጥም እንደማደርግ ተስፋ አለኝ ብሏል ማታያስ ኩኛ ሲናገር። 10 ቁጥር መልበስ ደግሞ ሁልጊዜ ምኞቴ ነው ብሏል። በርካታ ድንቅ ተጫዋቾች ይህንን ማሊያ አጥልቀው ስለተጫወቱ ለእኔም ይሄ ቁጥርን መምረጥ ቀላል ነበር። ይሄ ቁጥርን ስመለከት ለጊዜም እንግዲህ ወደ አእምሮ የሚመጣው ተጫዋች ዌይን ማርክ ሩኒ ነው። እሱን ስመለከተው ነው ካደግኳቸው ተጫዋቾች ውስጥ አንደኛው ነው። በተጨማሪም ይሄ ማሊያ ደግሞ ለብሶ ከተጫወተው ማርከስ ራሽፎርድ ጋር በወልቭስ እያለው ማሊያ ተቀያይረናል። ይሄ ማሊያም በቤቴ ውስጥ በክብር ተቀምጧል። ከነዚህ ተጫዋቾች በተጨማሪ ግን ሩድ ቫን ኒስትሮይ እንዲሁ ዝላታን ኢብራሂሞቪች የመሳሰሉ ድንቅ ተጫዋቾችም ይህንን ማሊያ ለብሰው ተጫውተዋል። ስለዚህም እነዚህ ሁሉ ድንቅ ተጫዋቾች ለብሰው የተጫወቱትን ማሊያ ማጥለቅ ለእኔ በጣም ህልሜ ነው ነው ያለው ማቲያስ ኩኛ ሲናገር። ሌላኛው ትናንትና አስተያየቱን የሰጠው አይደን ሄቨን ነው። ከአርሰናል ጋር ስላደረገው የማንቸስተር ዩናይትድ የመጀመሪያ ጨዋታ ይናገራል። በሰዓቱ በራስ መተማመን ነበረኝ፣ ምክንያቱም ለእነሱ ወይም ለአርሰናሎች ጋር ስለሰለጠንኩኝ እያንዳንዱን ተጫዋችና ባህሪውን በደንብ አውቀው ነበር ሲል ነው አይደን ሄቨን የተናገረው። ያ ቀን የህይወቴ ምርጡ ክስተቶች አንደኛው ነው ሲልም ይናገራል አይደን ሄቨን። ዳረን ፍሌቸር በልምምድ ላይ በብዙ ነገሮች ረድቶኛል። በካሪንግተን በነበረኝ የመጀመሪያ ቀን ደግሞ ያናገረኝ እርሱ ነበር። እርሱ ብዙ ወጣት ተጫዋቾችን የሚረዳና ቡድኑን እንዲላመዱ የሚያግዝ ሰው ነው። ሃሪ ማጓየርም በእጅጉ ያገዘኝ ሌላኛው ሰው ነው። በታክቲክ ዙሪያ እኔና እርሱ ብዙ እናወራለን ሲል ነው አይደን ሄቨን የተናገረው። ከቆሙ ኳሶች ብዙ ጎሎችን ማስቆጠር እፈልጋለሁ። ጋብርኤል ማጋሌሽ እና ቨርጂል ቫንዳይክን ተመልከቱ። እንደነርሱ ከቆሙ ኳሶች ብዙ ግቦችን ማስቆጠር እፈልጋለሁ። ይሄ አእምሯዊ ብቃትንም አብዝቶ ይጠይቃል። ግብ ማስቆጠር እንደምትችል በራስህ ማመን አለብህ። በልምምድ ላይ አሰልጣኝ ሩበን አሞሪም ለእኔ ጥሩ ነገሮች የሚለውን ሁሉ እያሳየኝ ይገኛል። በተጨማሪም ደግሞ በደንብ እንድሻሻልም ይረዳኛል። እኔና ቺዶ ኦቢ ማርቲን ጥሩ ጓደኛሞች ነን። እርሱ ከ12 ዓመቱ ጀምሮ አውቀዋለሁ። ምክንያቱም እርሱና እኔ ሁልጊዜም በተመሳሳይ የእድሜ ምድብ ባለ ቡድን ውስጥም ነበር የምንጫወተው። እናንተ ከምታስቡት በላይ እርሱ ፈታ ያለ ሰው ነው። እርሱ በወዳጅነት ጨዋታ ሁለት ግቦችን ማስቆጠሩ እንደ ትልቅ ነገር የወሰዱት ሰዎች አሉ። እሱ ግን ስራውን እየሰራ እንዳለ ነው የማስበው ሲል አይደን ሄቨን ጨምሮ እንዲሁ ተናግሯል። ከኦልትራፎርድ ጋር በተያያዘ አንዳንድ መረጃዎችን እንንገራችሁ። ማንቸስተር ዩናይትድ እንግዲህ አዲስ ስቴዲየም ለመገንባት ያለውን እቅድ የሚመሩ ሰዎች ይፋ ተደርገዋል። የክለቡ ባለስልጣናት በኦልትራፎርድ አካባቢ የመልሶ ማልማት ፕሮጀክቱ ላይ 100,000 መቀመጫ ያለው ስቴዲየም ለመገንባትም ዓላማ አድርገዋል። በእቅዱ መሰረት አዲሱ ስቴዲየም በ2035 የሴቶች የዓለም ዋንጫ ፍጻሜ እንደሚያዘጋጅም ይጠበቃል ተብሎ እንደሚታሰብ ነው ዴይሊ ሜል የገለጸው። ዶሚኒክ ካልቨርት ሉዊን ራሱን በወኪሉ በኩል ለማንቸስተር ዩናይትድ አቅርበዋል። ነገር ግን እስካሁን በዩናይትድ በኩል ምንም አይነት እንቅስቃሴ አልተደረገም። ነገሮች በዝውውር መስኮቱ መጨረሻ ሊቀየሩ ይችላሉ። ነገር ግን ዩናይትዶች ተጫዋቹ ባለው የጉዳት ሪከርድና ደሞዙ ትልቅ በመሆኑ ምክንያት ይህንን ተጫዋች ለማስፈረም ፈቃደኛ ይሆናሉ ተብሎ እንደማይጠበቅ ነው ቤን ጃኮብስ በዩናይትድ ስታንድ በኩል መረጃውን እያጋራ የሚገኘው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። ኮሞ ማክሲሞ ፔሮኒን በ13 ሚሊዮን ዩሮ ለማስፈረም ከስምምነት ላይ እንደደረሱ ፋብሪዚዮ ሮማኖ መረጃውን እያጋራ ይገኛል። ኮሞች እንግዲህ አሁን ላይ ታዳጊ ኮከቦችን እየፈለጉ እያስፈረሙ ይገኛሉ። በሴስ ፋብሬጋስ የሚመራው ቡድን እንግዲህ በጠንካራ መልኩ በጣሊያን ሴሪኤ ለመቀጠል አሁንም ትልልቅ ፊርማዎችን ማድረጉን እየቀጠለ ይገኛል። በተለይ ደግሞ ከትልልቆቹ ክለቦች ደግሞ ታዳጊ ተጫዋቾችን በመውሰድ ኮከቦች እያደረጉ እንደሚገኙ ነው እየተመለከትን የምንገኘው። አምና በዚህ ቡድን በደንብ የምናስታውሳቸው ተጫዋቾች አሉ። ከእነዚህ መካከል የሪያል ማድሪዱ ኒኮ ፓዝ የምናስታውሰው ተጫዋች ነው። አሁንም እንግዲህ ከሪያል ማድሪድም ከማንቸስተር ሲቲም ታዳጊ ተጫዋቾችን ለማስፈረም ሙከራዎችን እያደረጉ እንደሚገኙ ነው እየተገለጸ የሚገኘው። ኮሞ ይህንን ተጫዋች ለማስፈረም ንግግሮችን እያደረገ ነው። ሌላኛው ታዳጊ ተጫዋች ከማንቸስተር ሲቲ ሊለቅ እንደሚችል እየተነገረ የሚገኘው ጄምስ ማኬቲ ነው። ይሄ የእንግሊዝ ብሔራዊ ቡድን ከ21 ዓመት በታች ተጫዋች የሆነው ጄምስ ማኬቲ አሁንም እንግዲህ በተለያዩ ክለቦች እየተፈለገ ይገኛል። ከእንግሊዝ ኖቲንግሃም ፎረስት እና ክሪስታል ፓላስ በዚህ ክረምት ጄምስ ማኬቲ ለማስፈረም ፉክክር ውስጥ የገቡ ቡድኖች እንደሆኑ እየተገለጸ ይገኛል። ነገር ግን ከጀርመን፣ ከጣሊያን የተለያዩ ፈላጊዎች እንዳሉት ይገለጻል። ጄምስ ማኬቲ ከሪፖርቶች በተቃራኒ ማንቸስተር ሲቲ ማኬቲን ከ25 ሚሊዮን ፓውንድ በላይ ዋጋ ቢሰጠው አማካዩ ላይ የተወሰነ ዋጋ እንዳላስቀመጠ የሚያሳዩ ሪፖርቶች እየወጡ ይገኛሉ። ጄምስ ማኬቲ ከዚህ ከማንቸስተር ሲቲ ስብስብ ሊወጣ የሚችል አይነት ተጫዋች እንደሆነ የሚያሳዩ ሪፖርቶችን እየተመለከትን እንገኛለን። እንዳልኳችሁ አሁን ላይ እንግዲህ በአውሮፓ የሚገኙ ክለቦች የዚህ ተጫዋች ፈላጊዎች እንደሆኑ ነው እየተገለጸ የሚገኘው። ባየር ሌቨርኩዘን የማንቸስተር ሲቲ አካዳሚ አጥቂ የሆነው ፍሬድ አሊሺያን 5 ሚሊዮን ፓውንድ ለማስፈረም ተስማምቷል። እንዲሁ ደግሞ ማንቸስተር ሲቲ በስምምነቱ ላይ ከወደፊቱ ሽያጭም 40% የማግኘት እድል እንዳለው ጭምር የሚያሳዩ ዘገባዎች ናቸው እየወጡ የሚገኙትና እነዚህ ሁለት ክለቦች መስማማታቸውን የሚያሳዩ ሪፖርቶችን እየተመለከትን ነው የምንገኘው። ቸልሲን የተመለከቱ መረጃዎችን እናንሳ። ዣኦ ፔድሮ ይናገራል። ካሸነፍን የመጀመሪያ ዋንጫዬ ነው የሚሆነው። በጣም አስፈላጊና ልዩ ጨዋታ እንደሆነ ማምናለው። እዚህ ከመጣሁኝ አንድ ሳምንት ብቻ ነው የሆነኝ። እናም ደግሞ አሁንም የዋንጫ ፍጻሜ ጨዋታ ላይ ልንጫወት መሆኑን በጣም አስደስቶኛል ሲል ነው ከብራይተን ኤንድ ሆቭ አልቢዮን ቸልሲን ተቀላቀለው ብራዚላዊው ተጫዋች ዣኦ ፔድሮ እየተናገረ የሚገኘው። በክለቦች የዓለም ዋንጫ እንግዲህ ባለፈው ጨዋታ ላይ ሁለት ጎሎችን አስቆጥሮ ቡድኑ ወደ ፍጻሜ እንዲያልፍም ትልቁን አስተዋጽኦ እንዳደረገ የምናስታውሰው ጉዳይ ነው። እንግዲህ ብራይተን እያለ ከ penalty box ውጭ ጎል አስቆጥሮ አያውቅም ነበር። ነገር ግን በቸልሲ የመጀመሪያ ጎሉ ከ penalty box ውጭ የተቆጠረች ጎል እንደነበረችና ግሩም እንደነበረች የምናስታውሰው ነው። ዣኦ ፔድሮ እንግዲህ ለቸልሲ ዋንጫ ለማምጣትም ቁርጠኛ እንደሆነ ጭምርና እንዲሁ የመጀመሪያ ዋንጫውንም ማሳካት እንደሚፈልግ ነው የተናገረው። እንደ አንዳንድ ሪፖርቶች ከሆነ፣ እንደተገለጸው ከሆነ እንግዲህ ይፋዊ ጥያቄን ካቀረቡ በኋላ ቦርንመዞች የጆርጂ ፔትሮቪችን ስምምነት እንደሚያጠናቅቁት አሁን ላይ እርግጠኛ ሆነው እየተናገሩ ይገኛሉ። ጆርጂ ፔትሮቪች ቦርንመዝን ለመቀላቀል ቀድሞውኑ መስማማቱን የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። የመጨረሻው አረንጓዴ መብራትም ከቸልሲ በቅርቡ ይጠበቃል ተብሎ እንደሚታሰብ ፋብሪዚዮ ሮማኖ ይፋ አድርጓል። ማዱዌኬ አርሰናልን የመቀላቀል እድሉ በጣም አስደስቶታል። ንግግሮችም ከቀጠሉ በኋላ በቸልሲና በአርሰናል መካከል ያለው ግንኙነት አሁን ላይ ከስምምነት ላይ ተደርሷል። ማዱዌኬን በተመለከተ የቸልሲ አቋም ግልጽ ነው። 50 ሚሊዮን ፓውንድ ከዚህ ተጫዋች እንደሚፈልጉ ነው የተነገረው። ቅድም እንግዲህ ከአርሰናል መረጃዎች ጋር ስናነሳ ከዚህ ተጫዋች ጋር አያይዘን ያነሳናቸው በርከት ያሉ ጉዳዮች አሉና ኖኒ ማዱዌኬ እንግዲህ አሁን ወደ አርሰናል የማምራቱ እድል በጣም ሰፊ እንደሆነና በቅርቡ ሊጠናቀቅ የሚችል ዝውውር እንደሆነ ነው አሁን ላይ እየተነሳ እንደሚገኝ ደግሞ መረጃዎች እየወጡ የሚገኙት። የሪያል ማድሪድን ጉዳዮች እናንሳ። የሮድሪጎ የሪያል ማድሪድ ቆይታ ጉዳይ አጠራጣሪ ነው። ሪያል ማድሪድ ብራዚላዊውን የፊት መስመር ተጫዋች ሮድሪጎ ጎይሽን በዚህ ክረምት ለመሸጥ ዝግጁ መሆኑ መገለጹ አይዘነጋም። ሎስ ብላንኮቹ አሁን ላይ የሮድሪጎን የወደፊት ቆይታ ለመወሰን በሚቀጥለው ሳምንት ከተጫዋቹ ጋር ለንግግር እንደሚቀመጡ ነው የተገለጸው። ሪያል ማድሪድ ሮድሪጎን ለመልቀቅ ዝግጁ መሆኑ ሲገለጽ ውሳኔው ለተጫዋቹ እንደሚሰጥም ነው የተገለጸው። ሮድሪጎ በቀጣይ ወደ ሳዑዲ አረቢያ ማምራት እንደማይፈልግና በአውሮፓ መቆየት እንደሚፈልግ ነው እየተገለጸም የሚገኘው። ስለዚህ ደግሞ ሊቀላቀላቸው የሚችላቸው ክለቦች እንዳሉ ይነገራል። በተለይ በርከት ያሉ ፈላጊዎች ያሉት ተጫዋች በእንግሊዝ ብቻ ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ እንዲሁ ቸልሲ ምናልባት እዚህ ተጫዋች ላይ ፍላጎቶች ሊኖሩት እንደሚችሉ የሚያሳዩ ሪፖርቶች እየወጡ ነው። ከፈረንሳይ ፓሪስ ሳን ዠርሜን አለ። ከጀርመን ባየር ሙኒክ የዚህ ተጫዋች ፈላጊ ነው። በርካታ ክለቦች የዚህ ተጫዋች ፈላጊ እንደሆኑ ይገለጻል እና የፈላጊዎች እጥረት የለበትም። ነገር ግን አውሮፓ ላይ መቆየትን እንደሚፈልግን ምርጫውን አድርጓል። ይህንን ያነሳበት ምክንያት ከሳዑዲ አረቢያ ክለቦች ጋር ስሙ ሲነሳ ነበር። በተለይ ከክሪስቲያኖ ሮናልዶ ክለብ አልናሰር ጋር ይህ ተጫዋች ስሙ በተደጋጋሚ ሲነሳ እንደነበር እናስታውሳለን እና አሁን ይህ ተጫዋች በአውሮፓ መቆየትን ብቻ ምርጫውን እንደሚያደርግ ጭምር ነው እየተገለጸ የሚገኘው። አሰልጣኝ ሻቪ አሎንዞ በአንድ ወይም በሁለት ተጫዋቾች ፊርማ ብቻ የሚጠናቀቅ የዝውውር መስኮት ላይ ደስተኛ እንደማይሆን ነው የሚጠበቀው። ፔሬዝ በመጀመሪያ የነገረውን አጠቃላይ ለውጥም በ squad ኡ ላይ እንደሚያደርግም ጭምር ነው የተገለጸው። በቅርቡ የትኛው ቦታ ላይ ማን መሸጥ እንዳለበትና መገዛት እንዳለበት ደግሞ ፔሬዝና ሻቪ አሎንዞ እንደሚነጋገሩ ጭምር ነው የሚጠበቀው። ሪያል ማድሪድና ሮድሪጎ ጎይሽ ወደፊት ቆይታቸውን አስመልክቶ በቀጣይ ሳምንትም ውይይት ያደርጋሉ። በዚህ ጉዳይ ላይ ውሳኔው እንግዲህ የሮድሪጎ ብቻ ሲሆን ክለቡን መልቀቅ ከፈለገ ሪያል ማድሪድ ውሳኔውን እንደሚያከብርለት ጭምር ነው እየተገለጸ እንደሚገኝ ዘገባዎቹ እያሰፈሩ የሚገኙት። ከሪያል ማድሪድ ጋር ግን በተያያዘ የሚነሱ ሌሎች ጉዳዮችም አሉ። ለምሳሌ አልቫሮ ፈርናንዴስ ካሬራስን ሊያስፈርሙ ከጫፍ እንደደረሱ እየተገለጸ ይገኛል። የላሊጋው ክለብ ሪያል ማድሪድ የግራ መስመር ተጫዋች የሆነውን እንግዲህ አልቫሮ ፈርናንዴስ ካሬራስን ለማስፈረም ከቤኔፊካ ጋር መስማማታቸው ነው ይፋ የተደረገው። ሪያል ማድሪድ ካሬራስን በቤኔፊካ ቤት ያለውን 50 ሚሊዮን ዩሮ የውል ማፍረሻ በመክፈል ለማስፈረም ተስማምተዋል። አልቫሮ ካሬራስ በሪያል ማድሪድ አካዳሚ የነበረ ሲሆን በፈረንጆቹ ከ2017 እስከ 2020 ለዋናው ቡድንም ምንም አይነት አገልግሎትን ሳይሰጥ ማንቸስተር ዩናይትድን ተቀላቅሎ ነበር። ማንቸስተር ዩናይትዶች ከዝውውሩ ባላቸው ኮንትራት መሰረትም 7.6 ሚሊዮን ፓውንድ ክፍያ እንደሚያገኙ ነው ይፋ የተደረገው። ካሬራስ በቤኔፊካ ቤት 65 ጨዋታዎችን አድርጎ አምስት ጎሎችን ሲያስቆጥር ስድስት ደግሞ ለግብ የሆኑ ኳሶችን አመቻችቶ ማቀበል መቻሉ የሚታወስ ጉዳይ ነው። እስከ 2025 ድረስ የሽንፈት ሰንሰለቱ የቀጠለው አሳማሚው የሪያል ማድሪድ የውድድር ዓመት ያለ ዋንጫና ይባስ ብሎ ደግሞ ከአውሮፓ ታላላቅ ከሚባሉ ክለቦች ጋር ከመፎካከር የራቀ ቡድን መሆኑን አሳይቶን የውድድር ዓመቱን አጠናቋል። በቀጣዩ የውድድር ዓመት ሪያል ማድሪድ ከዚህ የበለጠ በደንብ ተጠናክሮ ለመምጣትም ሙከራዎችን እንደሚያደርጉ ነው የሚታሰበው። በፓሪስ ሳን ዠርሜን ላይ ያየነው ነገር እንደ ተግባቡ ሲያስቡ የነበሩት በተጫዋቾቹ፣ በአሰልጣኙና በአሜሪካ የቡድኑ ካምፕ ውስጥም የተገኙ ሁሉም ሰራተኞች ገና ምንም አይነት ስራ እንዳልሰሩ በግልጽ የሚያሳይ ነው። የፓሪስ ሳን ዠርሜን የ4-0 ድል እንግዲህ ምንም አይነት ስራ በሪያል ማድሪድ ውስጥ ገና እንዳልተሰራና ገና ብዙ መዋሃድ እንደሚጠበቅባቸው ነው ማርካ መረጃውን እያጋራ የሚገኘው። ሻቪ አሎንዞ በአዲሱ የውድድር ዓመት የቡድኑን ቁልፍ ችግሮችም ለመፍታት በቅርቡ ከፍሎሬንቲኖ ፔሬዝ እና ከሆሴ አንሄል ሳንቼዝ ጋር ይገናኛል ተብሎ ይጠበቃል። የስፖርት አስተዳደሩ በዚህ ዙሪያ ትክክለኛ ውሳኔውን ማድረግ እንደሚያስፈልግም አሳስቧል። አንዳንድ ውሳኔዎች በአስቸኳይ ብይን የሚሰጣቸው ይሆናል። በዚህም የቡድኑ የወደፊት ዕጣ ፈንታን የሚወስኑ ፊርማዎችን በቅርብ ጊዜ ውስጥ ይደረጋሉ ተብሎ እንደሚጠበቅ ነው ማርካ መረጃውን እያጋራ የሚገኘው። ጎንዛሎ ጋርሲያ ከዋናው ቡድን ጋር እንደሚቀጥል ሁሉንም ነገር ያሳያል። ሻቪ አሎንዞ በቀጣዩ ዓመት ለዋናው ቡድን የረጅም ጨዋታዎችን ሊጠቀምበት እንደሚፈልግ ምንም ጥርጥር እንደሌለው ነው ማርካ እየገለጸ የሚገኘው። የአልቫሮ ካሬራስ ዝውውር በፍጥነት ለደጋፊው ይፋ ለማድረግም ያልተቻለበት መንገድም ወይም ደግሞ ዝውውሩ የዘገየበት ምክንያት ሪያል ማድሪድ ቤኔፊካ የጠየቀውን ሙሉን የገንዘብ መጠን ለመክፈል ባለመፈለጉ ነው። ቤኔፊካ ያንን የገንዘብ መጠን ማለትም 50 ሚሊዮን ዩሮ እንዲከፈሉ አጥብቆ እንደጠየቀ ነው የተነገረው። ሪያል ማድሪድ በበኩሉ ከዓለም ዋንጫው በኋላ ይህንን የገንዘብ መጠን ላለመክፈልና በድርድር ለማስቀነስም ጥረት ሲያደርጉ ቆይተዋል። ሆኖም ግን ሪያል ማድሪድ እስከዚህ ሳምንት መጨረሻ ድረስም ይህንን ዝውውር እንደሚያጠናቅቁት ተስፋም አድርገዋል። አሁን ላይ ከስምምነት መድረሳቸውን ተከትሎ በሁለቱ ክለቦች ዙሪያ ጥሩ የሚባሉ መግባባቶች አሉ። በዚህም ደግሞ የአልቫሮ ፈርናንዴስ ካሬራስ ዝውውር በሳምንቱ መጨረሻ ለመጠናቀቅም የሕክምና ምርመራውን እንደሚያደርግ ጭምር ነው ዲያሪዮ አስ የተባለው የመረጃ ምንጭም እየገለጸ የሚገኘው። ሻቪ አሎንሶ ቡድኑን በየግል እንግዲህ እንጂ በህብረት እንደማይጫወትና ችግሩ ይህ እንደሆነ አምነዋል። ክለቡ ሪያል ማድሪድ አሁን ላይ እንግዲህ በጥቂት ተጫዋቾች ego ተቆጥቷል። ክለቡ እንግዲህ ተጫዋቾችን አስቀምጦ ፍላጎታቸው ምን እንደሆነ፣ ምን እያሰቡ እንደሆነና ምን እየተመለከቱ እንደሆነ እንዲሁ ደግሞ ክለቡ በዚህ መልኩ እስከ መቼ እንደሚይዛቸው ንግግርም ያደርጋል ተብሎ እንደሚጠበቅ ማርካ እየተገለጸ ይገኛል። አሰልጣኙም ቢሆኑ ክለቡም ቢሆን አሁን ላይ ተጫዋቾች individually የራሳቸውን ነገር ለማሳየት እንጂ እንደ ቡድን የሆነ ነገርን ለመፍጠር ሙከራዎችን እያደረገ እንዳልሆነ ነው እያመኑ የሚገኙት። ስለዚህ ቁጭ ብሎ ተጫዋቾችን እንደሚያነጋግር ነው የሚገለጸው። ሪያል ማድሪድ ተጫዋቾቹ ላይ ego እንዳለ መረዳቱን ተከትሎ ሻቪ አሎንዞ ለእሱ አጨዋወት ብቁ የሚሆኑ ተጫዋቾችን የመምረጥ ነጻነት እንዳለውና በውሳኔው ምንም አይነት ጣልቃ ገብነትም ሊገባ እንደማይችል አረጋግጠውለታል። በዚህም በተጨማሪ ደግሞ በቀጣይ ሳምንት ከፍሎሬንቲኖ ፔሬዝ እና ከቦርድ አባላቱ ጋርም ስብሰባ የሚያደርግ ሲሆን ለክለቡ መልቀቅ ያለባቸውና መገዛት ያለባቸው ተጫዋቾችም ያሳውቃል። ሪያል ማድሪድ አስተዳደር ሻቪ አሎንዞን ከዚህ በፊት የክለቡ አሰልጣኝ ከነበሩ አሰልጣኞች በተለየ በሚለቁና በሚገዙ ተጫዋቾች ዝውውር ጉዳዮች ላይ ውሳኔዎችን እንዲሰጥም ያደርጉታል ተብሎ ይታሰባል። ከዚህ በፊት አሰልጣኞች ይሄ አይነት እንግዲህ ነጻነት አልነበራቸውም። ፍሎሬንቲኖ ፔሬስ ተጫዋቾችን በማምጣት ይታወቁ ነበር። በተለይ ጋላክቲኮ ተጫዋቾችን በመሰብሰብ ይታወቁ ነበር እና አሁን ላይ ግን ሻቪ አሎንዞም በዚህ እቅዱ ላይ ወይም ደግሞ ለራሱ የሚፈልጋቸውን አይነት ተጫዋቾች እንዲያመጣ እድሎች ይሰጡታል ተብሎ ነው የሚታሰበው። የ22 ዓመቱ ስፔናዊ ተከላካይ ራኡል አሴንሲዮ የዓለም ክለቦች ዋንጫ ለሱ መርሳት የሚፈልገው የዓለም ዋንጫን ወይም መርሳት የሚፈልገው ይሄ ውድድርን ነው። ያሳለፈው ሶስት ጨዋታዎች ነው የተሰለፈው። በተጫወተባቸው ሶስት ጨዋታዎች ደግሞ ያልተጠበቁ ስህተቶችን ሰርቶ ተመልክተነዋል። ለዚህ የ22 ዓመት ስፔናዊ ተከላካይ አሁንም በሚቀጥለው የውድድር ዓመት እንግዲህ የመሰለፉ ነገር አጠራጣሪ እንዲሆን አድርጎታል። አምና በተለይ ግን በጣም ጥሩ ተከላካይ እንደነበር አስመልክቶናል። እንደውም በርካቶች አዲሱ ሰርሂዮ ራሞስም እያሉ ሲሉ ጠርተውት ነበር። እንግዲህ aggressive ነቱ አሁንም እንዳለ ነው። የራሞስ አይነት ባህሪያቶች ያሉት ነገር ግን ሜዳ ላይ ግን ትልልቅ ስህተቶችን በመስራት ቀጥሏል። በተለይ በዓለም ክለቦች ዋንጫ ላይ በጣም ትልልቅ ስህተቶችን ነው ሲሰራ የተመለከትነው። ሶስት ጨዋታዎች ላይ ነው የተሰለፈው፣ ከአልሂላል፣ ከፓቹካና እንዲሁ ደግሞ ከፓሪስ ሳን ዠርሜን ጋር በነበሩ ጨዋታዎች ላይ ነው የተሰለፈው። በመጀመሪያው ጨዋታ ከአልሂላል ጋር በነበረው ጨዋታ አልሂላሎችን አቻ ያደረገች ፔናልቲ ያሰጠው እሱ ነው። ከእረፍት መልስ ደግሞ ተቀይሮ እንዲወጣ ተደርጎ እንደነበር እናስታውሳለን። በመጀመሪያው የአልሂላል ጨዋታ። በቀጣዩ ጨዋታ ፓቹካ ነው። ከፓቹካ ጋር ደግሞ ገና በሰባተኛው ደቂቃ ነው በቀይ ካርድ ከሜዳ የተሰናበተው ያልሆነ ጥፋት ሰርቶ። ቡድኑ ምንም እንኳን ይህንን ጨዋታ ማሸነፍ ቢችልም ነገር ግን ምናልባት ከትልልቅ ቡድኖች ጋር ቢሆን ኖሮ በሰባተኛው ደቂቃ ተጫዋችን ማጣት ለቡድኑ በጣም ከፍተኛ ስጋቶች ወይም risk ኦች ነበሩት። በዛ ጨዋታ ላይ ቀይ ካርድ ተመልክቶ መውጣቱን እናስታውሳለን። እንዲሁ ደግሞ በፓሪስ ሰን ዠርሜን የግማሽ ፍጻሜ ጨዋታ ላይም ተመልሶ ተመልክተነዋል እና እሱ በሰራው ስህተት ፓሪስ ሰን ዠርሜኖች የመጀመሪያውን ጎል ማስቆጠር የቻሉበትን አጋጣሚ ተመልክተናል። 64ኛው ደቂቃም ሻቪ አሎንዞ ይህንን ተጫዋች ቀይሮ እንዳስወጣው የምናስታውሰው ነው። በተለይ የዲን ሃውችሰን በዚህ ጨዋታ ላይ ያለመኖር በርካቶች ሪያል ማድሪድን ጎድቷል የሚሉ አይነት ሀሳቦችን እንዲሰጡ ጭምር አድርጓል። እንግዲህ ፓሪስ ሰን ዠርሜኖች ይህንን ጨዋታ ሲያሸንፉ የመጀመሪያውን ስህተት የሰራው ደግሞ ይሄ ተጫዋች እንደነበር የምናስታውሰው ጉዳይ ነው። ቶትንሃም ሆትስፐርስ ትላንትና አንድ ተጫዋች ማስፈረማቸውን በይፋ አረጋግጠዋል። የተጫዋች መሐመድ ኩዱስ ነው። የዚህን ተጫዋች ዝውውር ጉዳይ ማጠናቀቃቸውን ይፋ አድርገዋል። ለቶትንሃሞች ለአርሰናሉ ተቀናቃኝ ቶትንሃም የሰሜን ለንደን ክለቦች እንደሆኑ ይታወቃሉ። ለቶትንሃም ሆትስፐርስ እንግዲህ ትናንትና በጣም ጥሩ የሚባል ጊዜያቶችን ነው ያሳለፉት። ሁለት ተጫዋቾችን ለማጠናቀቅ በጣም ከጫፍ ደርሰው እንደነበር ይታወሳል እና ትናንትና እነዚህን ሁለት ዝውውሮችን ማጠናቀቃቸው፣ በተለይ አንደኛውን ዝውውር እንዳጠናቀቁና አንደኛውን ደግሞ ከጫፍ እንደደረሱ የሚያሳዩ መረጃዎች ናቸው የወጡት። የሰሜን ለንደኑ ክለብ ቶትንሃም ጋናዊውን የፊት መስመር ተጫዋች መሐመድ ኩዱስን ነው ከዌስትሃም ዩናይትድ ማስፈረማቸውን በይፋ ያስታወቁት። ቶትንሃም ተጫዋቹን በ55 ሚሊዮን ፓውንድ የዝውውር ሂሳብ በማውጣት ነው ማስፈረማቸው የተገለጸው። ቶትንሃም ብቻ ነበር መቀላቀል የፈለግኩት ሲል መሐመድ ኩዱስ ለቶትንሃም የ6 ዓመታት ኮንትራት ከፈረመ በኋላ ሀሳቡን ሰጥቷል። ባለፈው የውድድር ዓመት መሐመድ ኩዱስ በ35 የፕሪሚየር ሊግ ጨዋታዎች አምስት ግቦችን ሲያስቆጥር አራት አሲስቶችን ደግሞ ማድረጉ የሚታወስ ነው። ሌላኛው ቶትንሃም ለማስፈረም የተቃረበው ተጫዋች ሞርጋን ጊብስ ዋይት ነው። የሰሜን ለንደኑ ክለብ ቶትንሃም ሞርጋን ጊብስ ዋይትን ከኖቲንግሃም ፎረስት ለማስፈረም ከጫፍ እንደደረሱ ፋብሪዚዮ ሮማኖ እንዲሁ ዘ አትሌቲክን መረጃውን አጋርተዋል። አዲሱ የቶትንሃም አለቃ ቶማስ ፍራንክ የእንግሊዛዊው አማካይ ሞርጋን ጊብስ ዋይት የረጅም ጊዜ አድናቂ መሆናቸው ይነገራል። ቶትንሃም አሁን ላይ በሌሎች ክለቦች የሚፈለገውን ሞርጋን ጊብስ ዋይት እንዲቀላቀላቸውም ከጫፍ ደርሰዋል። የ25 ዓመቱ ሞርጋን ጊብስ ዋይት ከ3 ዓመታት በፊት ከወልቨርሃምፕተን ወንደረርስ ኖቲንግሃምን በመቀላቀል ባለፉት ዓመታትም ጎልተው መውጣት ከቻሉ የሊጉ ተጫዋቾች መካከል አንደኛው ነው። ሞርጋን ጊብስ ዋይት በተጠናቀቀው የውድድር ዓመት እንኳን ከኖቲንግሃም ፎረስት ቁልፍ ተጫዋቾች አንደኛው ነበር። ሰባት ጎሎችን አስቆጥሮ 10 ደግሞ ለጎል የሆኑ ኳሶችን አመቻችቶ አቀብሏል። 17 የጎል አስተዋጽኦችን ማድረግ መቻሉ የምናስታውሰው ጉዳይ ነው። ኤሲ ሚላን እና ኮሞ በ2026 የካቲት ወር ውስጥ የሚያደርጉት የጣሊያን ሴሪኤ ጨዋታ ከሀገር ውጭ ሊደረግ መሆኑ ተነግሯል። ጨዋታው ከሀገር ውጭ የሚደረገው ጨዋታው በሚደረግበት ዕለት ባለው የመርሃ ግብር መደራረብ ምክንያት መሆኑ ተነግሯል። ጨዋታው በሚካሄድበት ዕለት በሳንሲሮ የ2026 ኦሎምፒክ ጨዋታ መክፈቻ ስነስርዓት እንደሚካሄድ ተነግሯል። አሁን ላይ የጣሊያን እግር ኳስ ፌዴሬሽን ክለቦቹ ጨዋታውን ከሀገር ውጭ ለማድረግም ያቀረቡትን ጥያቄ ማጽደቁን የተነገረው። ጨዋታው አውስትራሊያ የሚካሄድ ከሆነ ከአውሮፓ ውጭ የተካሄደ በታሪክ የመጀመሪያው የአውሮፓ ሊግ ጨዋታ ይሆናል ተብሎ ይጠበቃል። በቀጣይ የፊፋና የአውሮፓ እግር ኳስ ማህበር ፍቃድ እንደሚጠበቅ ነው እየተነገረም የሚገኘው። ኢንተር ማያሚ ሮድሪጎ ዴ ፓውልን ሊያስፈርሙ ነው። የአሜሪካ ሜጀር ሊግ ሶከሩ ክለብ ኢንተር ማያሚ ሮድሪጎ ዴ ፓውልን ከአትሌቲኮ ማድሪድ ለማስፈረም ንግግር ላይ መሆናቸው እየተገለጸ ይገኛል።
አርጀንቲናዊው አማካይ ሮድሪጎ ዴፖል በአትሌቲኮ ማድሪድ ቤትም እስከሚቀጥለው ክረምት የሚቆይ ኮንትራት እንዳለው ይታወቃል። ኢንተር ማያሚ ተጫዋቹን ለረጅም ጊዜ ሲፈልግ የቆየ ሲሆን አሁን ላይ ክለቦች የዓለም ዋንጫ መሰናበቱን ተከትሎ ተጫዋቹን ለማስፈረም መቁረጡን የተናገረው የ31 ዓመቱ ሮድሪጎ ዴፖል በአትሌቲኮ ማድሪድ 187 ጨዋታዎችን ሲያደርግ 14 ጎሎችን አስቆጥሮ 26 አሲስቶችን ማድረግ መቻሉንም የምናስታውሰው ነው። ኤዲን ዤኮ ወደ ፊዮረንቲና አምርቷል። ቦስኒያዊው የፊት መስመር አጥቂ የሆነው ኤዲን ዤኮ የቱርኩን ክለብ ፌነርባቼን በመልቀቅ ፊዮረንቲናን ተቀላቅሏል። በበርካታ ክለቦች መጫወት የቻለው ቦስኒያዊ የፊት መስመር ተጫዋች የሆነው ኤዲን ዤኮ አሁን ላይ ደግሞ በነፃ ዝውውር ፊዮረንቲናን መቀላቀል መቻሉን የተነገረው። የ39 ዓመቱ የፊት መስመር ተጫዋች ኤዲን ዤኮ በዋነኝነት በቮልፍስበርግ፣ በማንቸስተር ሲቲ፣ በሮማ፣ በኢንተር ሚላን በርካታ ዓመታትን አሳልፏል። ኤዲን ዤኮ ለክለብና ለሀገሩ አጠቃላይ 437 ግቦችን ማስቆጠር መቻሉን ደግሞ የምናስታውሰው ነው። ጆርዳን ሄንደርሰን ከአያክስ ጋር ተለያይቷል። እንግሊዛዊው የመሀል ሜዳ ተጫዋች የሆነው ጆርዳን ሄንደርሰን ከኔዘርላንዱ ክለብ አያክስ አምስተርዳም ጋር መለየቱ ይፋ ተደርጓል። በአያክስ ለተጨማሪ አንድ ዓመት የመቆየት አማራጭ የነበረው ጆርዳን ሄንደርሰን ከክለቡ ጋር እየተለያየ ሲሆን በቀጣይም በነፃ አዲስ ክለብን መቀላቀል ይችላል። ጆርዳን ሄንደርሰን ኮንትራቱን ለማቋረጥ ክለቡን መጠየቁ ተነግሯል። የ35 ዓመቱ የቀድሞ የሊቨርፑል ተጫዋች ጆርዳን ሄንደርሰን በቀጣይ ሰንደርላንድን ሊቀላቀል እንደሚችል የሚያሳዩ ዘገባዎችን ደግሞ እየተመለከትን እንገኛለን። ወደ እንግሊዝ ተመልሶ አሁንም በድጋሚ ለእንግሊዝ ፕሪምየር ሊግ ሊጫወት የሚችልበት እድልና ለአዲስ አዳጊው ሰንደርላንድ ሊፈርም የሚችልበት እድል ሰፊ ነው ተብሎ እየታሰበ ይገኛል። በሚቀጥለው የውድድር ዓመት መጨረሻ እንግዲህ የዓለም ዋንጫ ይደረጋልና በዚህ ውድድር ላይ ለመካፈል እንግዲህ በቶማስ ቱሄል ስርም እንግዲህ ለመካፈል አሁንም በእንግሊዝ ፕሪምየር ሊግ ራሱን ለማሳየት ሙከራዎችን ሊያደርግ እንደሚችል የሚያሳዩ ሪፖርቶች ናቸው አሁን ላይ እየወጡ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርግ ያለው። በቀጣይ ሌሎች ርዕሰ ጉዳዮችን ይዘን በምሽቱ የስፖርት የመረጃ ሰዓታችን ላይ ዳግም ወደ እናንተም የምንመለስ ይሆናል። ስላደመጣችሁኝ እጅጉን ከልብ አድርጌ ነው የምናመሰግነው። ሀሳብ አስተያየቶቻችሁ ልታጋሩን ትችላላችሁ። እንዲህ ቪዲዮአችንን like ቻናላችንንም subscribe እንድታደርጉ ነው በአክብሮት የምንጋብዘው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። ስላደመጣችሁኝ ግን እጅጉን ከልብ አድርጌ አመሰግናለሁ። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።